የዛሬ ሳምንት የጀመርነው ትምህርት መንፈሳዊ እድገት የሚል ነው። ምን የሚል ነው? መንፈሳዊ እድገት የሚል ነው። ስለ መንፈሳዊ እድገት አንዳንድ ነገሮችን አይተናል። ምንድን ነው መንፈሳዊ እድገት የሚለውን አይተናል። መንፈሳዊ እድገት ማለት ምንድን ነው የሚለውን ሶስት ነጥቦችን አይተን አልፈናል። የመጨረሻውና ሶስተኛውን ነጥብ ላሳያችሁና የእድገት ግብ የሚለውን መጽሐፍ ቅዱስ ካነበብኩላችሁ በኋላ አብረን እናያለን። የመንፈሳዊ እድገት ህይወት ሙሉ ወደ መሆን፣ ኢየሱስ ጌታ ነው። ምን ወደ መሆን? ሙሉ ወደ መሆን እንዲሁም ደግሞ ወደ መብሰል የማደግ ህይወት ጉዞ ነው። ሰዎች ወደ መብሰል ሙሉ ወደ መሆን የሚያድጉበት የህይወት ጉዞ መንፈሳዊ እድገት ይባላል። መንፈሳዊ ብስለት የሚደረገው በለውጥ ሂደት ውስጥ ነው። አንድ ሰው አሜን ይበል። ሰዎች መንፈሳዊ ብስለት ላይ የሚደርሱት በአንድ ጊዜ አይደለም። በአንድ ጊዜ አይደለም። ሰዎች በአገልግሎታቸው እግዚአብሔር ክብር ሊገለጥ ይችላል። ብዙ ታምራት ሊሆን ይችላል። ብዙ ድንቅ ነገር ሊሆንላቸው ይችላል። ግን በሳሎች ላይሆኑ ይችላሉ። በመንፈሳዊ ነገር ጉድለት ልታዩባቸው ትችላላችሁ ማለት ነው። ስለዚህ ጉድለቱን ትታችሁ እግዚአብሔር በእነሱ ሕይወት ላይ የሚጠቀመውን ሀሳብ፣ እግዚአብሔር በእነሱ የሚያስተላልፈውን ሀሳብ ስትቀበሉ እናንተ ምን ታደርጋላችሁ ማለት ነው? ትጠቀማላችሁ። ሌላው የእድገት ይህ ደግሞ መንፈሳዊ ብስለት ይባላል። ፊልጵስዩስ ምዕራፍ 3 ቁጥር 12 እስከ 15 ያለውን እናንተ አንብቡ። ዛሬ የእድገት ግብ ምንድን ነው የሚለው እናያለን። የመጽሐፍ ቅዱስ የያዛችሁ በዮሐንስ ወንጌል ምዕራፍ 15 ቁጥር 7 ጀምሮ ያለው እንደዚህ ያነባለሁ። በእኔ ብትኖሩ ቃሌም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍስን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እጃችሁን ከፍ አድርጎና ዛሬ በሉ እስቲ፣ በሕይወቴ ላይ በሉ እግዚአብሔር በሉ ይገለጣል በሉ እስቲ። ይኸውላችሁ ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ስትጀምሩት እግዚአብሔር አምላክ አንድ ነገር በማለት ጌታ ኢየሱስ ደቀ መዛሙርቱን ያስተምራቸዋል። ምንድን ነው የሚላቸው ካላችሁ እውነተኛው የወይን ግንድ እኔ ነኝ አላቸው። ኢየሱስ ጌታ። እውነተኛው የወይን ግንድ ማን ነው? እኔ ነኝ። እናንተ አላቸውና ቅርንጫፎቼ ናችሁ አላቸው። ኢየሱስ ያድናል። እስቲ ግንዱ ኢየሱስ ይባላል በሉ።
ግንዱ ኢየሱስ ይባላል።
ተናገሩ ባካችሁ። ግንዱ በሉ ኢየሱስ ይባላል በሉ።
ግንዱ ኢየሱስ ይባላል።
ስለዚህ እኔ እውነተኛ የወይን ግንድ ነኝ አለና እናንተ ቅርንጫፎቼ ናችኋል። ስለዚህ ሰው ወደ እግዚአብሔር ሲያድግ የመጀመሪያ የሚረዳው ነገር ኢየሱስ እውነተኛ ግንድ፣ እሱ ቅርንጫፍ መሆኑ ነው። ቅርንጫፍ ደግሞ አላቸው በወይኑ ግንድ ላይ ባይኖር በራሱ ምን ማለት አይችልም፣ ፍሬ ማፍራት አይችልም ማለት። ዛሬ ፍሬ አልባ ያደረገሽ ሕይወት ይቆረጣል። በኢየሱስም ከሕይወታችሁ ላይ ይቆረጣል። ከዘመናችሁ ላይ ይቆረጣል። እስቲ እኔ በሏ ከግንዱ ጋር ሆኜ ፍሬ አፈራለሁ በሉ። ቤቴ በሏ፣ ኑሮዬ በሉ በፍሬ ይሞላል በሉ። ስለዚህ በእኔ ብትኖሩ አለ ኢየሱስ ጌታ ነው። በእኔ ባትሆኑ ቅርንጫፍ አለና በዛፉ በግንዱ ላይ ባይጣበቅ በራሱ ምን እንደማይል፣ ፍሬ እንደማያፈራ። እስቲ በሉ ፍሬ እንደማያፈራ ምን እንደማይል፣ እናንተ ደግሞ በእኔ ባትኖሩ አትችሉም አለ ኢየሱስ ጌታ። በእኔ ባትኖሩ ምን አትሉ? አያችሁ፣ እስቲ አልችልም በሉ፣ በሉ ባካችሁ። የሚያድግ ሰው፣ ያደገ ሰው የሚወጣው ቃል ይሄ ነው። እኔ ያላንተ አልችልም ይላል እግዚአብሔር። ኢየሱስ ጌታ ነው። አቅሜ አንተ ነህ ወደ ማለት ያድጋል። አያችሁ፣ ከራስ የሆነ ነገር እኔ ከሚል ትምክት ይወጣና ነገሮቹን ወደ እግዚአብሔር ያደርጋል። ዛሬ አንድ ሰው ከእግዚአብሔር ጋር ሲስማማ ነገሩ ይለቀቃል። እጃችሁን ከፍ አድርጉና ዛሬ ማለዳ በሏ፣ ነገሬ በሉ እስቲ በትክክል በሉ ያድጋል በሉ ይገለጣል በሉ። በኢየሱስ ስም መርገም ከቤታችሁ ላይ ይሰበራል። የትኛውም እጥረት ከቤታችሁ ላይ ይመታ። ፍሬ አልባነት ይለቃችኋል። ኢየሱስ ጌታ ነው። በእኔ ባትኖሩ ምን አትሉ አትችሉም። ፍሬ ማፍራት አትችሉም።
በእኔ ብትኖሩ፣ ኢየሱስ ጌታ ነው፣ ብዙ ፍሬ ታፈራላችሁ አለ። ዛሬ በኢየሱስም አንድ አይደለም፣ 30ም 20ም አይደለም፣ ብዙ ፍሬ ማፍራት ይሆንላችኋል። እጃችሁን አንሱና ዛሬ በሏ፣ ህይወቴ በሉ ወደ ፍሬያማነት ይቀየራል በሉ። ለዚህ ነው ጌታ ኢየሱስ ዘሪ ዘርን ሊዘራ ወጣ ይላል በማርቆስ 8 ላይ። ዘሪ ዘርን ሊወጣ ማቴዎስ 4 ወይ ማርቆስ 8 ላይ። ስለዚህ ዘሪ ዘርን ሊዘራ ወጣ ይልና ሲዘራም ይላል ኢየሱስ ጌታ ነው። ዘሩ ተመሳሳይ ነው። ልብ በሉ። ኢየሱስ ያድናል። ዘሩ ምንድን ነው? ተመሳሳይ ነው። የወደቀበት ስፍራ ግን ይለያያል። አንዳንዱ በመንገድ ዳር ወደቀ ይላል። በመንገድ ዳር የወደቀውን ወፎች መጥተው ለቀሙት ይላል። ሰው ፍሬ የሚያፈራው በእግዚአብሔር ቃል ስለሆነ ወፎች የተመሰሉት በሰይጣን ነው። ስለዚህ ብዙ ጊዜ ሲተረጉመው እንደዚህ ነው ያለው። ይሄን ወፎች የለቀሙት ዘር ምሳሌ አለ፣ እናንተ ቃሉን የምትሰሙ ናቸው አለ። ከዛ ቃሉን ስትሰሙ በደስታ ትቀበሉና ስትወጡ ግን አታስተውሉትም አለ። ኢየሱስ ጌታ ነው። ትረሱታላችሁ፣ ምን እንደሆነ እንኳን ስለማታውቁት ጠላት መጥቶ ከልባችሁ ስለሚለቅመው በዚህ ቃል ፍሬ ማፍራት አትችሉም ማለት። ሁለተኛው ደግሞ ጭንጫ መሬት ላይ የወደቀ ነው አላ። ጭንጫ መሬት ማለት ደረቅ መሬት፣ ውሃ የማይገባው መሬት። ኢየሱስ ጌታ ነው። ይሄ ሁሉ ግን የሰዎች ልብ ነው እያለ ነው ጌታ። ኢየሱስ ጌታ ነው። ሶስተኛው በእሾክ መካከል የወደቀ ነው አለ። እሾክ መካከል የወደቀው ይበቅላል፣ በጣም ያምራል፣ ግን ወደ ላይ መስፋትና ማደግ ፍሬ ማፍራት አይችልም። ለምን? በእሾኩ ይታነቃል። ይሄ ደግሞ በዓለም ምቾት የሚታነቁ፣ በዓለም ስልጣን፣ በዓለም ገንዘብ፣ በዓለማዊ ነገር የሚታነቁ ሰዎች ምሳሌ ነው ይልና አራተኛውና የመጨረሻው ዘር በመልካም መሬት ላይ የወደቀ ነው።
አሜን።
አንድ ሰው አሜን ይበል። በምን መሬት ላይ የወደቀ ነው? በመልካም መሬት ላይ የወደቀ ነው አለ። በመልካም መሬት ላይ የወደቀው ራሱ ደግሞ እኩል አያፈራም። የሚገርመው ነው። በመልካም መሬት ላይ የወደቀውም እናንተው ናችሁ ቃሉን የምትሰሙ ናችሁ አለና እሱ መልካም መሬት ላይ ስለሆነ ተነሳ፣ አደገ፣ 30፣ 60፣ 100 አፈራ ይላል። አያችሁ፣ እነዚህ መልካም መሬት ላይ ከወደቀው መካከል እንኳን 30 የሚያፈራ አለ፣ 60 የሚያፈራ አለ፣ 100 የሚያፈራ ደግሞ አለ። እጃችሁን ከፍ አድርጉ። ዛሬ እናንተን 100 ጋር ወስዳችኋለሁ። በኢየሱስ ስም የኔ ነገር በሉ እስቲ፣ ከዚህ ቀን ጀምሮ በሉ 100 ያፈራል በሉ። በኢየሱስ ስም አንድ አይደለም፣ 30ም አይደለም፣ 60ም አይደለም። ከዚህ ቀን ጀምሮ 100 ማፍራት ይሆናል። በኢየሱስ ስም 100 ማፍራት ይሆናል። በኢየሱስ ስም 100 ማፍራት ይሆናል። እጃችሁን አንሱና 100 አፈራለሁ በሉ። ድገሙና በሉ። ድገሙና በሉ። በጌታ በኢየሱስ ክርስቶስ ስም ከሕይወታችሁ ላይ ወጥመድ ይሰበራል። እጃችሁን አንሱና ይሰበራል በሉ። ስለዚህ ሰው እያደገ ሲሄድ ከእግዚአብሔር ጋር ሆኖ ፍሬ ማፍራት ይጀምራል። የሚያፈራው ፍሬ እግዚአብሔር የሚከብርበት ይሆናል።
አሜን።
ኢየሱስ ጌታ ነው። አሁን ለምሳሌ የጴንጤ ነገር ሁሉ እግዚአብሔር ነው የሚከብርበት።
አሜን።
ኢየሱስ ጌታ ነው።
አሜን።
ለምሳሌ ብዙ ሰዎች ቤት ይሰራሉ፣ መኪና ይገዛሉ፣ አይገርማቸውም። ለፍተን ነው ብለው ነው የሚያስቡት። ጴንጤ ደክሞ የሚውል ለፍቶ ቤት ሲሰራ ምስጋና አለኝ ብሎ ይላል።
አሜን።
ኢየሱስ ጌታ የእሱ ነገር ከማን ጋር እንደሚገናኝ ያውቃል።
አሜን። አሜን።
አንድ ሰው አሜን ይበል። ምን ያደርጋል? ያመሰግናል አምላኩ። የረዳኝ እግዚአብሔር ነው። ምንም እንኳን ብጥር ጤናውን የሰጠኝ እግዚአብሔር ነው። ኢየሱስ ጌታ ነው።
አሜን።
እጃችሁን ከፍ አድርጉና በእኔ ቤት በሉ፣ የሚከብረው በሉ እግዚአብሔር ብቻ ነው በሉ።
ምስጋና የሚሆነው በሉ ለእግዚአብሔር ብቻ ነው በሉ። በኢየሱስ ስም ረጋሚው ከቤታችሁ ወደቀ፣ ከስራችሁ ላይ ወደቀ፣ ከትዳራችሁ ላይ ወደቀ፣ ከበረከታችሁ ላይ ወደቀ።
ኢየሱስ ጌታ ነው። ስለዚህ እግዚአብሔርን ነው የሚያከብረው። ማንን ነው የሚያከብረው? ስለዚህ እንደዚህ ያለ ጌታ ኢየሱስ ክርስቶስ በእኔ ብትኖሩ ብዙ ፍሬ ብታፈሩ ደቀ መዛሙርቴ መሆናችሁ ይታወቃል። ሰው ፍሬ በማፍራት ማንነቱ አይደለም፣ ነብይነቱ አይደለም የሚገለጠው። ኢየሱስ ጌታ ነው። ፓስተርነቱ አይደለም የሚገለጠው፣ apostle ነቱ አይደለም የሚገለጠው። የክርስቶስ ተከታዮች ፍሬ ያፈራሉ። አንድ ሰው አሜን በሉ።
ሰውን የሚከተል ምናልባት ያፈራ ሊመስል ይችላል እንጂ ፍሬ ነው። እግዚአብሔርን የተከተለ ግን ፍሬው የሚጨምር ይሆናል። ዛሬ ለአራት ሰዎች የምስራች አለኝ። ቤታችሁ ላይ የማይቋረጥ በረከት ይለቀቃል።
የቅባት በረከት ይለቀቃል። የትንቢት በረከት ይለቀቃል። የመዝሙር በረከት ይለቀቃል። የምስጋና በረከት ይለቀቃል። አንሱና በእኔ ላይ በሏ፣ በቤቴ ላይ በሏ፣ እግዚአብሔር በሉ ታላቅን ነገር ያደርጋል በሉ። በጌታ በኢየሱስም አንዳንድ ሰዎች ከዚህ ማለዳ ጀምሮ ያልተለመደ ጉብኝት ያገኛቸዋል። ያልተለመደ ምንጭ ያገኛቸዋል። ያልተለመደ በረከት ያገኛቸዋል።
እስቲ እኔ ከዚህ ቀን በኋላ በሉ፣ በቤቴ በሉ፣ በሕይወቴ በሉ፣ እግዚአብሔር በሉ ምንጮችን በሉ ይጨምርልኛል በሉ። ኢየሱስ ጌታ ነው። አያችሁ፣ ፍሬ ብታፈሩ፣ ብዙ ፍሬ ብታፈሩ በዚህ ይታወቃል። ኢየሱስ ጌታ ነው። በሌላ ስፍራ ደግሞ እንደዚህ ይላል፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁ በዚህ ይታወቃል። አያችሁ ሰዎች፣ ኢየሱስ ጌታ ነው። የኢየሱስ ደቀ መዛሙርትነታቸው የሚታወቀው ትንቢት ስላላቸው አይደለም፣ ጸሎትም ስላላቸው አይደለም፣ ስለሰበኩም ስላስተማሩም አይደለም። ፍቅር ቢኖራችሁ ምናችሁ ይታወቃል አለ ደቀ መዛሙርቱ። ፍሬ ብታፈሩ በዚህ ምን ይታወቃል? ደቀ መዛሙርት መሆናችሁ። ፍሬ አልባ ሕይወት በእኔ ላይ አይቀጥልም በሉ እስኪ።
ፍሬ አልባ ሕይወት በእኔ ላይ አይቀጥልም።
ኢየሱስ ጌታ ነው።
አሜን።
ፍሬ አልባነት በእናንተ ሕይወት ላይ አይቀጥልም።
አሜን።
እርግጠኛ ሆኜ የምነግራችሁ ፍሬ አልባ ሆናችሁ የምትመላለሱ ከሆነ ግንኙነታችሁ እጅግ በጣም የተበላሸ ነው ከጌታ ጋር፣ ከግንዱ ጋር ትክክለኛ መጣበቅ የላችሁም ማለት ነው። ስለዚህ ዛሬ እንደዚህ ይሆናል። በጌታ በኢየሱስ ስም ከግንዱ ጋር ትጣበቃላችሁ። ቤታችሁ ፍሬያማ ይሆናል። ስራችሁ ፍሬያማ ይሆናል። ትዳራችሁ ፍሬያማ ይሆናል። ዘመናችሁ ፍሬያማ ይሆናል። መርገም ከእናንተ ቤት ላይ ይሰበራል።
አሜን።
ስለዚህ እርስ በርሳ እኔ እንደወደድኳችሁ አለና እናንተ ደግሞ እርስ በርሳችሁ ተዋደዱ።
ተዋደዱ።
ትእዛዜ ይህች ናት አለ። ሌላ ምንም አይነት ትእዛዝ የለኝም። ሌላ ምንም አይነት ትእዛዝ አልጭንባችሁም አለ። ስትዋደዱ፣ ፍቅር ሲኖራችሁ፣ ስትፈላለጉ፣ ስትጠያየቁ፣ ድካም የደከመውን አይታችሁ ስትሳለቁ ሳይሆን ስታዝኑለት፣ የዚያን ጊዜ ደቀ መዛሙርትነታችሁ ይታወቃል። አንድ ሰው አሜን ይበል። ምን ያደርጋል? አንቺ እሺ ተይው። ኢየሱስ ጌታ። እጃችሁን ከፍ አድርጉና ዛሬ በሉ፣ እግዚአብሔር በሉ፣ በሕይወቴ ላይ በሉ ታላቅን ነገር
ያደርጋል በሉ። እጃችሁን ከፍ አድርጉና እግዚአብሔር በሉ እስቲ፣ ኢየሱስ በሉ፣ ወደሚከብርበት በሉ የህይወት አቅጣጫ በሉ ነገሬ ይቀየራል በሉ። አንድ ሰው ከመቀመጫው ላይ ይነሳና በረከቴን እወርሳለሁ ይበላይ። በሉ በሉ ባካችሁ፣ በሉ በሉ ባካችሁ። የእግዚአብሔር መንፈስ እንደዚህ ይናገረኛል። ለሰባት ሰዎች ዛሬ አዲስ ነገር ይሆናል አለ። አንድ ሰው ይስማማና አሜን ይበል እስቲ። አዲስ ነገር በሏ ይሆንልኛል በሉ። አዲስ በረከት በሉ ያገኘኛል በሉ። በኢየሱስ ስም መርገም ይሰበራል። ከቤታችሁ ላይ ይሰበራል። ከስራችሁ ላይ ይሰበራል። ከኑሯችሁ ላይ ይሰበራል።
ይሰበራል በሉ። በሉ ጨምሩና እኔ በሉ እስቲ እግዚአብሔርን በሉ አከብራለሁ በሉ።
ይሰበራል።
እግዚአብሔር ደግሞ በሉ ቤቴን ያከብራል በሉ። እንደዚህ እየሰማው ነው። ምንጭ ይለቀቃል አለ። አለቱ ይመታላቸዋል። ጠንካራው ነገር ይመታል አለ። በረከትሽን የያዘ ይመታ።
አንተ አባቴ ኢየሱስ ጌታ።
አሜን።
ማነው ስምህ?
አበራ።
አበራ። እግዚአብሔር እንደዚህ አለ፣ ተከራካሪዎችን እመታቸዋለሁ።
አንድ ሰው ይስማማና አሜን ይበልላት። ጨምሩና አሜን በሉላት። ተከራካሪዎች ይመታሉ በሉት። ምንጭ ላይ የሚከራከሩ፣ በረከት ላይ የሚከራከሩ፣ ስኬት ላይ የሚከራከሩ አታልፍም የሚል መንፈስ ይመታ ይኸውት። አንድ ሰው ተስማምቶ ተመታ ይበል እባክህ። ኢየሱስ ሲመታ ከአራት ሰዎች ቤት ላይ ተመታ። በኢየሱስ ስም ተመታ። ተከራካሪው ተመታ። ተገዳዳሪው ተመታ።
እስቲ በእኔ ቤት በል።
በእኔ ቤት ምስጋና ይሆናል።
ምስጋና ይሆናል። ምን ይሆናል?
ምስጋና ይሆናል።
ምን ይሆናል?
ምስጋና ይሆናል።
ድብን ያለ ምስጋና አንተ ቤት አለ። ካናችሁበት እንጂ አሜን ይባላል። ካናችሁበት እንጂ አሜን ይባላል። እስቲ ምስጋና በሉት
ይሆናል በሉት፣ ይጨምራል በሉት። በኢየሱስ ስም ምስጋና ይጨምራል። ምስጋና ይሆናል፣ ይጨምራል። ምስጋና ይሆናል፣ ይጨምራል። ምስጋና ይሆናል፣ ይጨምራል።
እንደዚህ እጅን ከፍ አድርገና እኔ ቤት ላይ በል እግዚአብሔር በል በአስደናቂ ሁኔታ ምስጋና ያደርጋል።
እኔ ቤት ላይ እግዚአብሔር በአስደናቂ ሁኔታ ምስጋና ያደርጋል።
ተከራካሪዎቼ ዝም ጭጭ ይላሉ።
ተከራካሪዎቼ
ኢየሱስ ጌታ። እግዚአብሔር ዝም ያደርጋቸዋል። አንተ ህይወት ላይ ዝም ያደርጋቸዋል። መንገድ ላይ ዝም ያደርጋቸዋል። ስራ ላይ ዝም ያደርጋቸዋል።
ከቢሮ ላይ ዝም ያደርጋቸዋል። ከከፍታ ላይ ዝም ያደርጋቸዋል። እግዚአብሔር ይዋጋልሃል።
በቅርብ ቀን የሚከራከሩበትን ነገር አየሁት። ነገር የሚከራከሩበትን ጉዳይ አየሁት። እግዚአብሔር እንደዚህ አለ። ገና የሆነ ትንሽ ነገር ነው አይተው የሚከራከሩት። እግዚአብሔር እዛው ጋር የሚከራከሩበት እያለ ሌላ ከፍታ ጨምርለት።
አንድ ሰው ተስማምቶ አሜን ይበልለት። የሚጨምር ከፍታ ያገኛል። ስፍራ ይቀየራል አለ። አናታቸው ላይ አከብረዋለሁ አለ። ከፍ አደርገዋለሁ አለ። ዙፋን እሰጠዋለሁ አለ። ክብርን እሰጠዋለሁ አለ።
ተስማሙና አሜን በሉ። ነዛ ኢየሱስ ጌታ። ኢየሱስ ሲከፈት ያንቺ ይከፈት።
በደንብ አሜን በሉ። ይከፈት፣ በኢየሱስ ስም ይከፈት። በረከታችሁ ይከፈት፣ ምንጫችሁ ይከፈት።
ኢየሱስ ጌታ ናስቲ። ኢየሱስ ያድናል። እግዚአብሔር ያልተከፈተ ውሃ፣ እግዚአብሔር አምላክ እንደዚህ ነው። ያልተከፈተ ውሃ እሰጥሃለሁ። እግዚአብሔር እንደዚህ ያለ ሙሉ ነገር ወደ አንተ ህይወት ያልጎደለ፣ ሰዎች ያልነካኩት፣ ኢየሱስ ጌታ ነው። ሙሉ የሆነ የሴቅም አይደለም፣ ስጥናም አይደለም፣ ሮቦትም አይደለም፣ ሳቤ ነው ያንተ ህይወት። አንድ ሰው ተስማምቶ
አሜን ይበል እስቲ።
የት እያልኳችሁ መሰለህ?
አራተኛው ምዕራፍ ላይ ገብተሃል። በኢየሱስ ስም አራተኛው በረከት ተገለጠ። ክርክር የሌለበት ምንጭ ተለቀቀ።
አይገርምም? እግዚአብሔር እንደዚህ አለኝ፣ ከአንዳንድ ቁራ ከሆኑ ሰዎች ሁሉ ነጥቄ እሰጠዋለሁ።
አሜን ይበልለት እባካችሁ።
ቁራ ማለት ምን ማለት ታውቃላችሁ? ቁራ ማለት ቁራ ለኤልያስ ስጋ መግቧል። እናንተ ሰምታችኋል ታሪክ። ግን ቁራን ስታጠኑት ቁራ የሚባል ነገር መስጠት የሚያውቅ አሞራ አይደለም። ኢየሱስ ጌታ። ምን የሚያውቅ አሞራ አይደለም። መስጠት የሚያውቅ አሞራ አይደለም። ከራሱ በልቼ ልሙት እንጂ ወንድሜ ይብላ ወንድሜ ይሳካለት የሚል ታሪክ አያውቅም። ከዛ አንድ ቀን እግዚአብሔር አይምሮውን ቀየረና ኤልያስን ትመግባለህ። ኢየሱስ ጌታ። ዛሬ እኔ መልእክት አለኝ በኢየሱስም።
የሆነ የቁራ መንፈስ ያለው ሰው ያንተን ሁኔታ ያመቻችልሃል። በኢየሱስም ክብርህን ያመቻቻ፣ መንገድህን ያመቻቻ፣ በርህን ያመቻቻ። በኢየሱስም በርህ ባንተ ፊት ተከፍቷል።
ተስማሙና ተከፈተ በሉ። Irratti naaf malee sirriitti dubbatu. Harka keessan ol
Kaasaatii banameera jedhaanii jedhaanii banameera jedhaanii inni karaa kee irratti danqaa ta'u humna dhiiga hoolichaatiin rukutameera, rukutameera, rukutameera.
Jedhaa meesin inni karaa koo irrattidha. Danqaa kaa'u jedha. Humna dhiiga hoolichaatiin jedha.
Rukutameera jedha. Balballi koo jedha banamaadha jedha. Humna dhiiga hoolichaatiin ta'eera. Humna dhiiga hoolichaatiin ta'eera. Humna dhiiga hoolichaatiin ta'eera.
አይገርምህም? አሁን አንተ አትታገልም፣ እግዚአብሔር ታገለ። አንተ አትጋፋም፣ እግዚአብሔር ተጋፋ።
አንተ ከሰዎች ጋር አትከራከርም፣ እግዚአብሔር ተከራከረልህ።
ታውቃላችሁ የይስሐቅን አይነት ትጋት በዚህ ሰው ላይ አለ። ኢየሱስ ጌታ። ይስሐቅ እኮ ትጋት ባይኖረው አንዱ ላይ ሲከራከሩት "አይ በቃ ለሰው ነው የሚሰራው" ብሎ ያቆም። ኢየሱስ ጌታ። እዚህ ጋር ሲከራከሩ ተከራከራችሁ ብሎ ይቆፍራል። ኢየሱስ ጌታ። ይከራከሩታል። እሺ ቁፋሮ ይቀጥላል። እግዚአብሔር ከእሱ ጋር ይቀጥላል።
ዛሬ ለአንድ ሰው መልእክት አለኝ። በኢየሱስ ስም ትጋትሽን ትጨምሪያለሽ፣ በረከትሽ ይጨምራል። ትጋትሽን ትጨምሪያለሽ፣ ክብርሽ ይጨምራል፣ ከፍታችሁ ይጨምራል።
ምስጋና ለሚሆኑ ይሄ ምልክት ይሆናል። ኢየሱስ ጌታ። ነገር ለመጨመሩ ዛሬ ነገ የዛሬ ወር ምን አገባኝ። ምስጋና ግን የሚጨምር ነው። ምስጋናው የሚጨምር ነው በሉት። የሆነ ኢየሱስ ጌታ ነው። እኔ መሰበር ያለበትን ሰብራለሁ። ኢየሱስ ያድናል። ተስማሙና አንዳንዱን አንገልጥም፣ በስውር እንሰብራለን።
አንዳንዱን ገልጠን እንናገራለን። ስውር እጅ ካንተ ላይ ቆርጫለሁ፣ ከቤት ላይ ቆርጫለሁ፣ ከትዳር ላይ ቆርጫለሁ፣ ከመንገድ ላይ ቆርጫለሁ። ለአንተና ለቤት ግን መልካም ሆኗል። ለአንተና ለትዳር መልካም ሆኗል። ለአንተና ለልጆች መልካም ሆኗል።
ኢየሱስ ጌታ በረከትህን አቅጣጫ ሊያስቀይስ የመጣ እጅ ያለው እጁን መታው ጌታ። ተመታ በሉ፣ ድገሙና ተመታ በሉ። ኢየሱስ ጌታ ነው። አንድ ሰው ተስማምቶ ያውጅ። በረከቴን በሉ፣ ጠላት በሉ እስቲ፣ አቅጣጫ በሉ እስቲ፣ አያስቀይረውም በሉ።
በኢየሱስ ስም አቅጣጫ ሊያስቀይር የወጣ ክፉ ተመታ። ኧረ ከቤትሽ ላይ ተመታ። ኧረ ከስራሽ ላይ ተመታ።
Dabalaa deema. ኢየሱስ ጌታ ነው። Galanni kee dabalaa deema. Ulfinni kee dabalaa deema. Eebbi kee dabalaa deema. Humna dhiiga hoolichaatiin sirratti ta'e.